አሰላሙ አለይኩም ወረህመቱላሂ ወበረካቱ። ትውልዳቸው በጎንደር ጋይንት አውራጃ ከተማ ነበር። እናታቸው የወሎ ወረ ኢመኖ ሰው ሲሆኑ አባታቸው የወሎ አካባቢ ተወላጅ ነበሩ። በስራ ምክንያት ግን ወደ ጎንደር ከተማ ተጉዘው ቤተሰብ መመስረት ችለዋል።
ቢስሚላህ፣ እኔ የተወለድኩት አሁን ጎንደር ክፍለ ሀገር ተብሎ የሚጠራው፣ በፊት ጊዜ በኃይለ ሥላሴ ዘመን በድሮ ጊዜ ቤገምድር ተብሎ በየምድር ተብሎ ይጠራል። ጎንደር ተብሎ ተሰይሟል። በከተማው ክፍለ ሀገሩ ራሱ ጎንደር ይባላል እና ጋይንት፣ በጋይንት አውራጃ እዛ እንግዲህ እናቴ ወሎ ናቸው፣ ወረ ሂመኖ ናቸው። አባቴም ስራቸው አባቶቻቸው እንዲሁ በከብት እያረቡ ወደዚህ ወደ ጎንደር ተሻግረው ነው እንጂ ወደ ስስይ የሚባል ሼክ ስስዮች እኒህ ሰይድ ይሕያ የሚባሉት አህለል ቤቱ ከእሳቸው ጋር ቅድመ አያቶቻችን ታናሽና ታላቅ ናቸው። አዎ፣ እንግዲህ ያው በዛው እኔ እንደተወለድኩ ነው፣ ያው ሶስተኛው ልጅ እኔ እንደተወለድኩ ገና ሕፃን ሁኜ በሽኮኮ እየተባልኩኝ የመጀመሪያዎቹ ስደተኞች በኃይለ ሥላሴ ዘመን ወደ ጎጃም፣ ጎጃም ክፍለ ሀገር ደብረ ማርቆስ በታች ፍኖተ ሰላም አጠገብ ጅጋ የምትባል ከተማ አለች። እዛች እንግዲህ በግብርና ወደ 2000 ገደማ የሚሆን አባዋራ በምሪት የመጀመሪያዎቹ ወደ ጎጃም ስደተኞች ከወሎና ከጎንደር እዛ ብዙ ሰው በሰፈራ ሲሄድ አባቴም እንግዲህ እኔ እንደተወለድኩ የሶስተኛ ልጅ ብዬ ይዘውኝ ሄዱ። እዛ ጎጃም አደግን። እዛው እያለን ሻህ አደም ሙግኒ የሚባሉ የነ ሀጂ መሐመድ ሳኒ ሸሪካ ረፊቅ የሆኑ፣ የነ ሀጂ መሐመድ ታጁ ረፊቅ የሆኑ አንድ ላይ የቀሩ፣ እንደውም የሀጂ መሐመድ ታጁ አባት ሻህ አህመድ ቃሉ ይባላሉ። ኢማሙል አዕዞም ናቸው ፊቅሃቸው። እሳቸው መርቀዋቸዋል። የኔ ሼክ ሻህ አደም ሙግኒን እሳቸው መርቀዋቸዋል። ግን በኋላ ሻህ አደም ሙግኒን የእኛን ሼክ ሻህ አህመድ ቃሉ ነው የሚባሉት የሀጂ መሐመድ ታጁ አባት። እሳቸው ላይ የተመረቀው ነገር በኋላ እንደገና የተመረቁበትን አቋርጠው ነሕው አልቀሩም ነበር። ሻህ አደም ሙግኒ ተመልሰው ነሕው ቃሉ ሸከመለው የሚባሉ የነሕው የመጀመሪያው ሼክ እዛ ላይ ነሕው ቀርተው ጨርሰው እንደገና ለመመረቅ ልጁ አባትየው አልፈው ሻህ አህመድ ቃሉ ሀጂ መሐመድ ታጁ ተተክተው እሳቸው ዘንድ ሄደው እንደገና ከልጅየው እንደገና ተመረቁ። ሁለተኛ ተመርቀው መጡ። እዛ ጎጃም እኛ ጋር መጡ። እዛ እኔ ልጅ ነኝ፣ ትዝ ይለኛል። በዛን ሰዓት እኔ ግምቴ 6 7 ዓመት ነው። ያ ገና ልጅ ነኝ። ትዝ ይለኛል ትንሽ ትንሽ ሸኽየውን እንግዲህ አባቴ ሀገር አስለመዱ። ሸኽ መጣልኝ አሉ። በጣም ተደሰቱ። ሁለት ደረሳ ቀላቢ ይችላሉ አሉ አባቴ። ከዛ ደግሞ ሌሎቹንም ቀላቢ እያስያዙላቸው በየገጠሩ አገር ሊመለሱ ነበረ። እንደው በጣም ጨልሟቸው፣ ግን አባቴ አላመዷቸው። የተዘራ ማሳ ሰጥተው፣ የወለደች ላም ሰጥተው ወተቷን ጠጡ ብለው፣ ሐሊብ ነው የሚለው ሐዲሱ አለ። መኒሓት ነው የሚባለው የሚለው ሐዲሱ አለ። ትልቋ ሶደቃ የሚል አለ እንትና ሪያድ ላይ አይቼዋለሁ፣ ቡኻሪ ላይ። ያንን አድርገው እንግዲህ አባቴ ተፍሲር በሬዳ የሚባል ወሎ፣ ደቡብ ወሎ የተፍሲር ሰፈር አለ፣ ቁርአን ተፍሲር። እዛ አባቴ ቁርአኑን አምስት ጊዜ ቀርተውታል። ተፍሲሩን ቁርአን ተፍሲር በደንብ ያውቃሉ ሸዳውድ ብሏቸው ይሄኛው ሻህ አደም ሙግኒ ደረሶቻቸውን ቀን ቀን እያቀሩ ማታ ማታ በቀንዲል የሚባል አለ ሞራ፣ የፍየል ሞራ ተቀልጦ እንደጋቻ ያለ ነገር ላይ እዛ ክር አድርገው ማታ ማታ መጥተው ተፍሲር በአባቴ ቁርአኑን አኸተሙ። ሻህ አደም ሙግኒ በእኔ አባት ትዝ ይለኛል። ህፃን ሁኜ ቁል ብለህ በላቸው አንተ يا أكمل الخلق ሲሉ አባቴ ትዝ ይለኛል። አላሁ አክበር። እንደው የሱ አሁን ነብያችን ቁል በሚለው ሐርፍ ላይ በላቸው አንተ يا أكمل الخلق ብለው ይችን ቃል በዛ በሶብይነቴ ያስኳት ናት። በዛ ሶብይ ሁኜ ኧረ በጣም እንደ በልጅነት ትንሽ እንደው tough ነበርኩኝ። አላህ የምሰማውን ነገር ሁሉ ኮፒ ያደርግ ነበረ። ማነው ስምህ ሲሉኝ ደረሶቹ ሲመጡ የሸኾቹ ደረሶች አንተ ያንቺ ልጅ ማነው ስምህ ሲሉኝ مصباح المصباح في زجاجة الزجاجة እላቸው ነበር። ምንም እኮ አሊፍ ሳልል مصباح المصباح في زجاجة الزجاجة ወንድሜ ሲቀር አባቴ ሲቀሩ እየሰማሁ እና ይህን ትዝ ይለኛል በህፃንነት። እና ቀርተው እዛ እንትን አሉ። አባቴ አሁን በኋላ ላይ አጀላቸው ሲደርስ አላህ መቼም ማሳያቸው አህሉላሆች ጉዟቸው ይታያቸዋል። ዛኪር ናቸው። የበረሩ ተመርቀው ነበር። አባቴ ማቅራ ተብለው አላቀራም ብለው ነው የበረሩ ገበሬ ናቸው። በጣም ወጌሻ ነበሩ፣ ጥበበኛ። እንግዲህ ዛኪር ናቸው። ሁለት ጦሪቃ አላቸው፣ ቃድርይና ሰማንይ። እና 1000 ሙስባህ አላቸው። ወላሂ ያንን ሲጎትቱ ነው የሚያድሩት። ቀን ስራ ላይ ይውላሉ፣ ሌሊት ሲሰግዱና ሲዘክሩ ነው የሚያድሩት። አሁን አጀላቸው ሲደርስ እንግዲህ ሸኾቹን ጠሩና እኔ እንግዲህ መሞቴ ነው፣ ኪታቤን የሚያነሳው ልጅ ይሄ ልጅ ነው ብለው እንግዲህ እኔን አደራ አሏቸው። ወስያ ቁርአን እንድታቀሩልኝ ኪታብ እንድታቀሩልኝ ብለው ለሳቸው ተናገሩ። እና እንግዲህ በሰፈርም በመካከል እኔ እንደተረገዝኩኝ ወደ በሬዳ እዚሁ ተፍሲር የቀሩበት ቦረና ደቡብ ወሎ መጥተው ይባላል። እንደ ጀዝባ ሸሪካ ነበሯቸው። እንደው ዛኪር ሸሪክ ሸዳውድ አሏቸው ይባላል። አሁን ስትመጣ የተረገዘ ልጅ አለ። ስሙን መሐመድ ሚስባህ ብለነዋል፣ አውጥተንልሃል፣ ስሙን አውጥተንለዋል ብለዋቸው ነበር። እችን ተፋኡልም አድርገው ነው መሰለኝ ብዙ ወንድ ልጆች ወልደዋል። ግን እኔን ኪታቤን የሚያነሳው ይሄ ነው እና ብለው ለሻሃድ ሙግኒ ያው አደራ ሰጡኝ። አኺራ ሄዱ አባቴ። ከዛ ትንሽ ከ2 ዓመት በኋላ ይመስለኛል የ9 ዓመት ልጅ ልሁን እንጃ 10 መቼም አይሞላኝም። ገና ሱሪም አልታጠቅኩም። እጀ ጠባብ በሚል በዚህ በጎን ስንጥቅ ነበር የድሮ የልጅ ልብስ። እሱን ጥብቆ እንዳጠበቅኩ ሻሃድ ሙግኒ ይዘውኝ ከዚህ ከፍኖተ ሰላም ከላይ ከመሃል ጎጃም እዛ ቻግኒ የሚባል ሀገር መተከል እናቴን አስፈቅደው አደራ አለብኝ ብለው ይዘውኝ ሄዱ። እንግዲህ እዛ አክስት ነበረችኝ የእናቴ እህት፣ እዛ ወደ እሷ ዘንድ አድርሱልኝ እንግዲህ እኔ ይሄ ልጅ ልጅ ነው ይረገምብኛል አለች እናቴ። ትዝ ይለኛል፣ ይችም ትዝ ትላለች። እንደው አልሰጡሁም እኔ እንዴ ወሱ ያለ በኋላ ትንሽ ሲያድግ እሰጠዋለሁ ትለ አይሆንም ይዤ እሄዳለሁ። የአላህ አኺራ ሼኼ ናቸው ሼህ ዳውድ ረፊቄ ናቸው። ስለዚህ ይዤ እሄዳለሁ፣ ምንም አታስቢ። የተረገመ እንደ ይሄ ልጅ ይረገምና የቂያማ ቀን እቀበለዋለሁኝ ልጄን ትላለች እናቴ። ግድ የለም የቂያማ ቀን አስረክበዋለሁ ምንም ሳይነካ ይሏቸዋል ሸህዮ። እናቴን እንዲህ አሏት ሸህዮ። ተዛ ይዘውኝ ሄዱ። እየደከምኩባቸው በመንገድ የ3 ቀን መንገድ ነው እንግዲህ ተመልከቱ፣ በእግር የ3 ቀን መንገድ ተጉዘን መተከል የሚባል ቻግኒ የሚባል ሀገር እዛ ጠፋ ቀን ለማቅናት ገቡ ሸህየው።
ለቤተሰቡ ሶስተኛ ልጅ ናቸው። አባታቸውም በልጅነታቸው ስላለፉ ሼክ አደም ሙግኒ የሚባሉ ሼክ ወደ ቻግኒ ይዘዋቸው ሄደው እዛ ቂራአት ጀመሩ። ከዛ በኋላም በልጅነት እድሜያቸው ወደ ተለያየ ሀገር በመሄድ ከትላልቅ መሸይኾች ሁሉንም የዒልም አይነት እንደቀሩ በአንድ ወቅት የኸሚስን በሱና እንግዳችን በነበሩበት ሰዓት በቅርቡ ያጣናቸው ሼኻችን ሼክ ሚስባህ ተናግረዋል።
የገበሬ ሼኽ ናቸው። ይሄን እንደው ገጠር ገጠሩን ነው የሚወዱት። የእሳቸው ጓደኞች ሀጂ ሳኒና ሀጂ መሐመድ ታጁ ወደ ከተማ እናንትን ሲሉ እሳቸው ግን እንደው ገጠሩን ነው የሚወዱት። እንግዲህ በዛ በዛ እንግዲህ አቋርጬ ነበረ በመካከል እንጂ እንግዲህ ከ10 ዓመት በላይ ያው በደረስነት ቆይቻለሁ እሳቸው ጋር። አዎ እንዴት ትልቅ ሼኽ በ200 300 ደረሳ እንደው መተከል ላይ ትልቁ ሼኽ ሻሃድ ሙግኒ ነበሩ። እስከ ቅርብ ጊዜ ፊቂህ እና ይህን ትልልቁን ኪታብ ዱር ባሕር የሚባል አለ፣ ኢማሙል አዕዞም ፊቂህ፣ ቁርአን ተፍሲር፣ ይህን ለፍዞል ቁርአን ያንን መቼም ምትክ ኸሊፋ እያደረጉ የቁርአን ለፍዝ ባያቀሩም ሰው የሚያቀሩት ፊቅህ ነው። እዛ እንግዲህ 10 ዓመት ቆየን። እንግዲህ ከዛ በኋላ እንግዲህ ያው ያለነው እንግዲህ ክርስቲያን መሀል ነው። ትንሽ አልግባባ ስንል በጊዜው ትንሽ ጦርነት ነበረ። ክርስታችንን ልቀቁ ምናምን የሚል ነገር ከክርስቲያኖች ሲመጣብን ለቀን በቃ ተነስተን ወደዚህ ወደ ጅማ መጣን።
አዎ እኔ እንግዲህ ኡስታዝ አሕመድ ከማል እባላለሁኝ። ኢሉባቦር ያዩ ወረዳ የመስጂድ ኢማም ነበርኩኝ። እሳቸውን እዛው ነው ያገኘኋቸው። ተተገናኘን ጀምሮ እንግዲህ እሳቸው ያው የሐድራ ወይም ኺድሚያ እየኸደሙኝ ቅርአት እኔ ላይ እየቀሩ ነበረ። ቡና ቦርድ ስራ ነበራቸው። እዛቸውም እየሰሩ ቅርአትም እየቀሩ ትምህርትም እየተማሩ ኖርን አብረን። ማሻአላህ ያው ወደ 2002 አካባቢ ድረስ አብረን የኖር ነው።
እና በቂርአት፣ በዱዓ፣ በክድሚያ ነው ቆየ ነው፣ አብረን የቆየ ነው። አንድም ነገር ቅሬታ ሳይገባ እዚህም ተመጡ። እንግዲህ ያው የዚህ ያለውን አሕዋል መቼም እዚህ ያለው ሰው ያውቃል እንጂ እኔ ጋር እዛ ቂርአት እንግዲህ ፍቂህም ቀርተዋል፣ ሐዲስም ቀርተዋል፣ ነሕውም ሰርፍ አረብያ ትንሽ በኒያ ቀርተዋል። እና ዒልም ብዙ ነው የቀሩት እንግዲህ እኔ ጋ ነው። ድሮ በልጅነት ተቋርጠው ስራ ገብተው ነበረ። እኔ ተርኩላቸው ጀምረው እዚህ እስከመጡ ድረስ ተቂራት አላቆሙም፣ እየቀሩ ቡኻሪም ቀርተዋል። ሌሎችም ሐዲሶችን ፍቂህም ደግሞ ሻፍዕያ ፍቂህ ተዑምዲያ ጀምረው እስተ ሚንሃጅ ቀርተዋል። ሶርፍም ቢናእም ሁሉም ቀርተዋል። እኔ ጋራ ነበር የኖርን፣ ይህን ያህል ነው እኔ ጋር አብረን የነበር ነው።
በአሱናህ ቲቪ በተከታታይ ጊዜ ደርስ በመስጠት የብዙዎችን ቀልብ መያዝ የቻሉ ተወዳጅ ሼክ ነበሩ። የኢልም አሰጣጥ ዘዴያቸውም በብዙሃኑ ዘንድ ተቀርጾ እያዝናና እውቀትን የሚያስጨብጥ እንደነበር በድንገት የሰሟቸው ሳይቀር ምስክርነታቸውን ይሰጣሉ። በአርባኡን አነወዊያ፣ ሪያዱ ሷሊሂን የተሰኙት ኪታቦችን በማስተማር ይታወቁ ነበር።
واعلم አሁንም ተረዳ እወቅ፣ أن النصر مع الصبر፣ ደግሞ ነስር የሚገኘው ድል ማድረግ አንድ ነገር ግቡን እንዲመታልህ ከፈለግ ሶብር ያስፈልጋል። ነስር ጋር ምን አለ? ሶብር ጋር ነስር። ሶብር ታገስ፣ ወደ አላህ فتوكل على الله ማለት። ሶብር ሲባል እንግዲህ ثلاثة أنواع ሶስት አይነት ነው። صبر على طاعة الله وصبر عن المعصية وصبر على المصيبة። በእኒህ በሶስቱ ላይ ነው ሶብር የሚባለው። እንደ ነጠላ ነገር አይደለም ሶብር። አላህ ራሱ በቁርአን ውስጥ ሶብርን ከ80 በላይ ነው የቆጠረው። ብዙ ቦታ ተወስቷል ሶብር። ሶብር አረቦች ምን ይላሉ? እንደው በልማድ እንኳ አነጋገር الصبر مفاتيح الخير ይላሉ። ኦሮሞዎች ምን ይላሉ በባህላቸው? Sabrii booddee khayriidha ይላሉ። Sabrii booddee khayriidha፣ ተሶብር በኋላ ኸይር ነው የሚገኘው። الصبر مفاتيح الخير፣ ሶብር የኸይሩ ነገር ሁሉ ቁልፍ ነው እንደሚሉት አረቦች። ሶብር إنما يوفى الصابرون أجرهم بغير حساب ነው ያለው አላህ በቁርአን ራሱ። ትዕግስተኞች የቂያማ ቀን ሚንዳ ሲከፈላቸው ያለ ገደብ ነው፣ ያለ ገደብ ነው የምሰጣቸው። ይሄ ነው የቸገረን አሁን ሶብር የለንም ሁላችን ተኔ ጀምሮ። ሶብር በተለይ እኔ ሶብር ያስፈልጋል፣ አደብ ያስፈልጋል። ወደ አላህ ተወኩል፣ ለሁለመናው ተአኒ ረጋ ብሎ ማሰብ፣ ምን ከምንናገረው ከምንሰራው ነገር ሁሉ ተረጋግተን በአላህ ተወኩል አድርገን እስቲኻራ ሰግደን፣ የምርጫ ሶላት አለ። አንድ ሀጃ ሁለት ሀጃ ሲቀርብብን የእስቲኻራ ሶላት ሰግዶ ምረጥልኝ ብሎ እንዲህ እንዲህ። ስለዚህ እወቅ፣ ማንኛውም ሙእሚን እወቅ፣ واعلم أن النصر مع الصبر፣ ድል የሚገኘው ሐጃ የሚወጣው ከሶብር ጋር መሆኑን እወቅ። ካልሶበርክ እንደውዛ ክንፍ ክንፍ ስትል አንድ ቦታ ትወድቃለህ ማለት። وأن الفرج ደግሞ مع الكرب፣ ፈረጃ ያለው ደግሞ ከጭንቅ ጋር፣ ጭንቅ መጣ ፈረጃ ይከተላል። ፈረጃ ማለት ከዛ ከጭንቅ መላቀቅ ማለት ነው። ፈረጃ ማለት وأن مع العسر يسرا፣ እንደገና ከዑስር ጋር ደግሞ ምን አለ? ዩስራ አለ። ችግር ደርሶብሃል፣ የኢኮኖሚ ችግር ደርሶብሃል፣ የኑሮ ማዕቀብ ተቸግረሃል፣ ከነ ቤተሰብህ ከነ ልጅህ ለምሳሌ፣ አይዞህ፣ አትባባ፣ ተስፋ ቆራጭ አትሁን። ሶብር አድርገህ ከዑስር ጋር ዩስር ይመጣል። አንድ ቀን ተድላ ኑሮ የደስታ ኑሮ ታገኛለህ ማለት ነው። ዩስር ማለት የተድላ ኑሮ፣ ገር የሆነ ደስ የሚል ኑሮ ሊሰጥህ ይችላል አላህ። ተስፋ ቆራጭ አትሁን። ይሄ ሁሉ የሚገኘው በሶብር ነው ማለት ነው። አላህ ባዘዘህ ላይ ቀጥ ማለት ይሄ ሶብር ነው። ሶብር በሶስት ይፈሰራል ብያለሁኝ። وصبر عن المعاصي ከወንጀል መቆጠብ ደግሞ ይሄም ሶብር ነው፣ ትልቅ ሶብር። እንደውም አጅሩ የሚበዛው ከወንጀል መቆጠብ፣ ተጣዓት አላህ ከሚገኘው አጅር የበለጠ ተወንጀል መቆጠብ እና መሶበር፣ ይሄ አጅሩ እንዳውም እጥፍ ነው የሚሆነው።
ገና በለጋ እድሜያቸው ወደ ደረስነት ህይወት የተቀላቀሉት ሼክ ሚስባህ ሙሉ የሚባለውን እድሜያቸውን በቂርአት እንዳሳለፉትና ከዚህም ጎን ለጎን የመንግስት ሰራተኛ ሆነው የዱንያውንም ትምህርት አብረው ያስኬዱ እንደነበር ታናሽ ወንድማቸው ይናገራሉ።
ቢስሚላህ፣ ስሜ ዘይኑ ዳውድ ይባላለሁ። ታናሽ ነኝ። ያው ተከታታይ ሆነን ነው የተወለድነው። በአንድ እናት በአንድ አባት የሚወለድ ነው። ሶስተኛ ልጅ ነው ሸህ ሚስባህ። ትውልዱ አስቸጋሪ ነው። በልጅነታችን ወላጆቻችን የሞቱት። እኔና እሱ ያው የ2 ዓመት ልዩነት ነው የሚኖረን። በላዩ ላይ ነው የተወለድኩበት እና ወላጆቻችን ስለሞቱ በቃ በየቲም አደግ ነው ያደግነው እና እዛ መተከል ጎጃም ውስጥ ነው ቅርአት የቀራው። በቁርአንም ደግሞ እንደዚህ ጥሩ ቁርአን የሚያቀሩ ሰው ነበሩ እዛ መተከል። በጥሩ ሁኔታ ዝም ብሎ ይሄ ገረፍ ገረፍ ያለ የቁርአን አቀራር ሳይሆን ቆንጆ በሐርፉን በትክክል ቁርአን እንደሚቀረው አይነት አድርጎ እንዲቀራ አድርገው ያስቀሩት ሸህ ነበሩት። እዛ ከዛም በዛም አላቆመም። ፍቂህም እዛው ጀመረ። ፍቂህ የሚያስቀሩ ደግሞ ሻሃድም ሙግድ የሚባሉ አሉ፣ ዱራ እሳቸው ላይ ፊቂህ እየቀራ ይሄ ቁርአን ደጋግሞ ከቀራ በኋላ ወደ ፊቂህ ዞረ። በቃ ልጅ ነው፣ በጣም ትንሽ ልጅ ከደረሳ ሁሉ እሱ በጣም ትንሽ እንደሆነ ትዝ ይለኛል። እኔም ደረስነት ሂጄ ነበር በዛው ተከትዬ። እሱ ቁርአን ጨርሶ ይሄ ሸርጡ ሰላት፣ አቡለይስ ሙቀድማ፣ ቷህፋ፣ ቁድሪ ድረስ ትዝ ይለኛል። እኔ እንኳን እዛ አልቀራሁም፣ ቁርአን ብቻ ነው እንትን የቀራሁት። እና በዚህ በጣም የፊቄ ደረሶች ራሱ ያደንቁት ነበር። ይሄ አንድ ፍሬ ልጅ እዚህ መድረሱ እያሉ በጣም ይገረሙበት ነበር፣ ትዝ ይለኛል። እና በጣም ሶብት ነበረው ደግሞ እንደው ወደ ሐድራው እንኳን ሲሄድ እሱን ሳያስከትሉ ትልልቆቹ ዓሊሞቹ እሱን ሳያስከትሉት አይሄዱም ነበር። ለምን ያዳምቅላቸዋል። በሀድራ ላይ በምናምን ላይ በጣም የሚያስደንቅ ልጅ ነበርና ሲገረሙበት እኔ ራሴ ልጅ ሁኜ ትዝ ይለኛል። በጣም ይወዱት ነበር እና በዚህ ነው ያሳለፈው እሱ። አዎ፣ በአጠቃላይ በዓለም ዱንያ ይሄ እንደ እኛ እንደ ሌሎቹ ወጣቶች ይሄ በአልባሌ ቦታ አላሳለፈም። በቅርአት ነው የቆየው። የመንግስት ሰራተኛ ነበር። የቡና ገበያ ድርጅት ውስጥ ነበር የሚሰራው። እሱን እየሰራ መስሪያ ቤቱም እያገዘው ትምህርት ቤት ገብቶ 12ኛ ውጤትም መጥቶለት ነበር። ለዲፕሎማ የሚያበቃ ውጤትም እንደመጣለት ትዝ ይለኛል። እንደዛ ሆኖ ልጆች እነዚህ ሴቶች ልጆች የስድስት ሴቶች ልጆች የአንድ ወንድ ልጅ የሰባት ልጆች አባት ነው።
ሼኽ ሚስባህ ባለትዳር ሲሆኑ ለ42 ዓመታት በቆየው ትዳራቸው ስድስት ሴትና አንድ ወንድ ልጆችን አፍርተዋል። በጣም አዛኝና ለሰዎችም ሆነ ለልጆቻቸው አሳቢ የነበሩትና ከምንም ነገር በላይ ደግሞ ለዲናቸው ይጨነቁ ነበር። ለልጆቻቸውም ምርጥ አባትና አዛኝ ተንከባካቢም እንደነበሩ ባለቤታቸው ይገልጻሉ።
ለልጆቻቸው ምርጥ አባት ነበሩ። አዛኝ ተንከባካቢ ናቸው። በስነ ስርዓት ተርቢያ ነው ያሳደጓቸው። አሊም እንዲሆኑላቸው እንደሳቸው ይፈልጋሉ። በትምህርታቸውም በቁርአን በሁሉም በጣም ታታሪ አባት ናቸው። ለዲን ያላቸው ፍቅር በጣም ከህይወታቸው በላይ ለዲናቸው ነው የሚያስቡት። ለዲናቸው ሟች ናቸው። ለሀቅ ሟች ናቸው። ሀቅ ላይ አይፈሩም፣ ይናገራሉ እና በጣም አሊም ናቸው። አዛኝ ናቸው። ለዲናቸው በጣም ቆራጥ ናቸው። ምንም ወደኋላ አይሉም።
ከዛም በኋላ ሰዓቱ ሲደርስ ሚስት አገባ። ይችን ሴት አላህ ደግ ሚስት ሰጠው። እሷን ትዳር ያዘ። እንደዛውም ትዳር ይዞ ይህን ሁሉ ሲሆን ወላሂ አላህ መርቆት ዱዓም አስደርጎ ነበር። ለነገሩ መጀመሪያ ትዝ ይለኛል። እንደውም እንደዚህ አይነት ይገርመኝ ነበር። ጥሩ ትዳር እንዲሰጠውና ሷሊ የሆነች ሚስት እንዲሰጠው ጓደኞቹን ዱዓ ያስደርግ ነበር።
ሼክ ሚስባህ ጠንካራ አባት፣ መካሪ፣ ልጆቻቸውንም እርሳቸው በኖሩበት የዲን መንገድ ላይ እንዲጸኑ ይፈልጉ እንደነበርና እርሳቸውን አርአያ አድርገው ነገራቶችንም ያስተምሯቸው ነበር። የትዳር ህይወታቸውም እጅግ በጣም ያስቀና እንደነበር ልጆቻቸው ይመሰክራሉ።
ምኞቱ በቃ እስልምናን ከፍ ማድረግ ነበረ፣ እኛን ከፍ ማድረግ ነበር በዲኑ፣ አብሶ ደግሞ በይበልጥ ደግሞ እኔን ብዙ ነገር እንድቀራ ይፈልግ ነበር። ራሱም ደግሞ ከምንም በላይ እስልምናን የማስፋፋት እቅድ በቃ በፈለገው መንገድ ላይ ነው የነበረው። በዲኑ ላይ ጠንካራ መሆን ነበር የፈለገው። ኢንሻአላህ በሚችለው ያህል ጠንክሯል፣ ሰርቷል፣ በርትቶ ማለት ነው። ሁሉም ነገር ከጀማዓ ሳይቀር እስከቻለው ድረስ ማለት ነው።
ሼህ ሚስባህ ዳውድ ምርጥ አባት ነበሩ።
ማንም እንደሚለው ሳይሆን ሁሉም ምርጥ አባት ነው። በእርግጥ ግን የኛ አባት በጣም ምርጥ አባት ነበረ። ኢላሂ ችሎታውን ስጠኝ። ወታደር የሆነ ሸህ ነበረ። ለልጆቹም ለእናቴም ሟች ነበር። በመንግስት ስራ ላይም የሆነ ሸህነቱን ደረስነቱን ታትሮ ለነገ ሳይል አኼራውንም ያጠናከረ፣ እኛንም አፍ አስፈትቶ በቁርአን ሰባታችንንም ደስ በሚል ሁኔታ እየተንከባከበ፣ እንደምን ልበልሽ፣ እንደ ደረሳ ልጆች ሳንሆን በቃ ምንም ነገር የፈለግነውን እንዳናጣ እንዴትም ሆኖ በአቅሙ ችሎታውን ባማከለ ምንም ነገር ሳንቸገር ተምረን እንደ ማንኛውም ትምህርት እስከ 12 ኮሌጅም ድረስ ደርሶ ያስተማራቸው አሉ። ለትዳር ህይወትም አብቅቶናል። ከአላህ በታች ድሮናል፣ ኩሎናል፣ የልጅ ልጆችንም ስሟል። ግን በዚህ ሁኔታ ይለየናል ብለን ምንም ቀን አስበን አናውቅም። ይድናል ብለንም ብዙ ተለፍቷል፣ ብዙ ተጥሯል። ሱብሓነ ረቢየል አዕላ አጀል ደረሰና ነጠቀን።
አላህ ደግሞ አላሳፈረውም። እንደው አንድ ቀን ተጣልተው አንድ ቀን የተካረረ ቃላት ሲነጋገሩ ሰምቻቸው አላውቅም። ስለ ባልና ሚስት ስነሳ እኔ ራሴ ምስክር እሆናለሁ። እኔ በእውነት እንደኔ ወንድምና ሚስቱ የሚሆን ትዳር እንደዛ ከሆነ በቃ ትዳር ማለት ያ ነው ብዬ እናገር ነበር። እና በጣም ይህን ያክል ወራት ሲታመም የመጨረሻውን ቀደም ብሎ ማመም ጀምሮት ነበር። ግን በእነዚህ ወራቶች ማንኛውም ሰው እንቅልፍ ያሸንፈዋል፣ ማንኛውም ሰው ድካም ያሸንፈዋል። ግን የእሷ እንግልት እንዴት አድርጋ እዚች ተትናንት ወዲያ እስከሞተባት ሰዓት ድረስ እንዴት አድርጋ እንዲያያዘችው ያላት ጥንካሬ በጣም ይገርመኛል። ይሄ አላህ ነው ያጠነከራት። እንደው እንግዲህ እንደማይተኛ ነው እንግዲህ እሱ ጋር ነው እንደዚሁ ዱዓም የተደረገ እንደሆነ ቆማ ነው የምታድረው። አሚን ያ ረቢ አላህ ስትል እንደው አላህ መቼም ሰዓቱ የማይቀር ጉዳይ ነው ብሎ ነው እንጂ የእሷ የቂን በአላህ የቂንነቷና በዱዓ የማመኗ ሸሚስባን ያቆይላት ነበር። ግን አይ የእኔ ቀጠሮ ደርሷል ስላለ በቃ ወሰደው እንጂ መልሶ ያሳያት ነበር አላህ። ግን የአላህ ትእዛዝ አይመለስም ካዘዘ ቀጠሮው ነውና። ከልጅነቷ ጀምሮ አንድ ቀን አስቀይማው የማታቅ፣ አንድ ቀን እንዲሁ እነሱ መካከል ሰው ለማስታረቅ ወይም ተጋጭተው እንዲህ የለም አይታሰብም። ብትጠይቋት ትናገራለች። አንድም ቀን መካከላቸው ሰው ገብቶ አያውቅም። እና እንዲህ አይነት ሚስት ስለሰጠው በሱ ክርሚያ በዚህ በታመመባቸው ያጋጠማት ችግር ሱብሓነላህ። በዛ ላይ ልጆቹ እነዚህ ሴቶች ልጆች እንዴት አድርገው እንደተንገላቱ። ይቺ አንዷ መምህር ናት። እዛ ሩቅ ክፍለ ሀገር ነው በደሌ ነው የምታስተምረው። በመካከል ትምህርቷን እንደምንም ብላ ተሟሙታ ፈቃድ ጠይቃ ለ3 ቀን ለ4 ቀን ብላ መታ እዚህ ልጆቿን እዛ አድርጋ መንታ ልጅ ይዛ፣ ያ ረቢ አላህ፣ መንታ ልጅ ወልዳ አራስ ልጅ እነሱን ቁጭ አድርጋ እዛ ትታ መታ እዚህ አባቷን ጠይቃ በ4 ቀን በ5 ቀን ተመልሳ ትሄዳለች ኤልባቦር ክፍለ ሀገር። ይቺው ካሜራ ደግሞ ታላቋ ደግሞ አንጋፋ የሰው ልጃቸውም ስንት ጊዜ ተመላለሰች እንደዚሁ የአባቴ ልጆቿን ስድስት ናቸው ሰባት ልጆች አሏት። እነሱን እዛ እርግፍ አድርጋ መታ ክፍለ ሀገር ነው እሷም አጋሩ ነው የምትኖረው። የባሎቻቸው ደግሞ ሶብር ነው የሚገርመኝ ደግሞ በቃ እዚህ የአባታቸው ነገር ሞታቸው ነው በቃ ተንገላቱ በትራንስፖርቱ በምኑ ልጆቻቸውን በአግባቡ የእናትነትን እንትን እንኳን ሳይሰጧቸው እዚህ ከርሞ ይሄዳሉ ተመልሰው እንዲሁም ደግሞ እዚህ ያሉ ልጆች አሉ። ደግሞ አንዷ ደግሞ እዚህ ትዳር ይዛለች እዚሁ ከነሱ ጋር የምትኖር፣ እሷም አብራ እንደተንገላታች አንዷም አለች። አሁን በዘንድሮ አግብታ አሁን አራስ ወልዳለች አልሐምዱሊላህ። እነዚህም ሁለቱም እንዲሁ ከነሱ ከሱ ሳይነሱ ሳይለዩ የእሱ በሽታ እንደሆነ አስቸጋሪ ነው። ምንም ዛሬ ይሻለዋል የሚባል ነገር አይደለም። እንደዚሁ ከሱ ጋር መከራቸው ያዩር። አንዷም ደግሞ ይኸውላችሁ ኩዌት ነበር የምትኖረው። ስንት ጊዜ መጣች።
በዚህ የአየር ትራንስፖርት ታውቁታላችሁ። አሁን ደግሞ አሞታል ስትባል ላጥ ብላ ትመጣለች። መታ እዚህ ሁኔታውን ታየውና ሁሉን ነገር አድርጋ ትሄዳለች። አሁንም ደግሞ አመም ሲያደርገው በቃ አያስችላትም። እውነቱን ንገሩኝ ትላለች፣ ትመጣለች። አሁንም ደግሞ ከመሄዷ ገና 2 ወር አልሞላትም፣ ደግሞ አሁን ተመልሳ መጣች። ትናንትና እንግዲህ አባትሽ አመም አድርጎታል ስትባል ይሄ ሁሉ በቃ የወላጆቻቸውን ትክክለኛ በዱዓ የተገናኙ ወላጆች መሆናቸውን የሚያሳይ ነገር ነው። በጣም ሁሉም እንደዚህ ቢሆን በትዳር ሲኖር በጣም ደስ ይለኝ ነበር።
ትዳራቸው ለማንም ምሳሌ የሚሆን ነው። 42 ዓመት ማለት ቀልድ አይደለም። በብዙ ልፋት በብዙ እንትን የሚኖርበት የአንድ ሰው እድሜ ማለት ነው። ያንን ነገር አንድ ቀንም እንኳን ጸብ ሳይኖር ነው። ብዙ ነገርን ያጫውቱኛል፣ ብዙ ሚስጥራቸውን ያካፍሉኛል፣ ስለ ትዳራቸውም ብዙ ነገር ያወሩኛል። አላህ ሰብር ይስጥሽ እናታችን። አላህ የወደደውን ያደረገው ያ ይበልጣል ብሎ ነው የወሰዳቸው። እኛ ግን ብዙ ነገር ጎድሎብናል፣ ብዙ ነገር አጥተናል። ሸሚስባህ አንድ ሸህ ብቻ ሳይሆን ብዙ ሸህ ናቸው ላወቃቸው። ጓደኛዬም ናቸው፣ አባቴም ሚስጥረኛዬም ለኔ ባህር ናቸው እሳቸው። ከዛ ባህር ወጥቻለሁ አሁን። ባህር ደረቀብኝ። ሲቃለዱ እንኳን እንደ ጓደኛ ነው ለኔ። የትኛውም ሰው ሰውን ሲቀርብ ገደብ አለው። በተለይ እንደዚህ አይነት አሊም ሰውን ሲቀርብ ገደብ አበጅቶ ነው። እሳቸው ከኔ ጋር ምንም ገደብ የላቸውም። ብዙ ነገር ጎደለብኝ።
እሱ በጣም ጥልቅ ነው፣ በጣም ጥልቅ ነው ማለት በጣም የሚያስቀና ህይወት ነበራቸው። አንድ ቀን ሲጋጩ በህይወት አይቼም አላውቅም። ተካልፈውም አያውቁም። በቃ በመስማማት ነው። እሷም በጣም ታከብረዋለች፣ እሱም ደግሞ በጣም ነው የሚያዝንላት። ከምንም በላይ በጣም ያዝንላታል እሱ እና አላህ ያለው ነገር ነው። ኢንሻአላህ ጀነት አላህ ያድርገው።
የሚገርምሽ የኛ አባት ከእስልምና ሃይማኖት ባሻገር ለሌላ እምነት ተከታዮችም ለጎረቤቶቹም ለአካባቢው ሰውም ጥሩ የሆነ ሰላምታና ግንኙነት አለው። በጣም ለባለቤቱም በትዳር ህይወቱ እኔ እንጃ በእኛ ራሱ በዘመነ ህይወት ውስጥ ያለነው ራሱ የነሱ ትዳር ከኛ ጋር ሲነጻጸር ቢላሂል ከሪም አይገናኝም። አባቴ በጣም ነው ለእናቴ የሚሳሳላት። አላህ ሰብሩን የሚስጣት። የምንፈራውም ለሷ ነው፣ የሚፈራውም ለሷ ነበር። በህመም ላይ ሁላ እያለ በሀያትም ከህመም ውጪም በነበረው ቆይታው እኔ አንድ ነገር ብሆን ላንቺ ነው፣ በእኛ እንኳን አይተማመንባትም። የመጨረሻ በጣም በጣም ሱብሃንአላህ ረሱል ሰለላሁ ዐለይሂ ወሰለም በሚያስተዳድሩት መልኩ ለመኖር በጣም የሚታትር አባት ነው። በጣም ማንም የሚመሰክርለት አላህ ይዘንለት፣ ለህዱ መብራት አላህ ያድርግለት። ከኛም ጋር ያለው ግንኙነት እንደዛ ነው። Serious በሚሆንበት ጊዜም serious ነው። ማጫወት መቀለድም ሲኖርበት በጣም ከሚፈለገው በላይ ስቀን ነው በንግግሩ የምንደሰተው የምንረካው። ወላ የልጅ ልጆች ብትይ ለነሱ ለሱ ያላቸው ፍቅር የተለየ ነው። አላህ ይዘንለት።
ረጅም ዓመት አብረው ኖረዋል። ብዙ ልጆችን አፍርተዋል። ባለቤታቸውም በጣም ምርጥ ባለቤት ናቸው ለሳቸው። እሳቸውም እንደዚሁ በህይወት ኖረው እንኳን አፊያ እያሉ እንኳን በጣም ይጨነቃሉ ለሷ፣ በጣም ነው የሚሳሱት።
በሁሉም ነገር ሶብር የነበራቸው፣ በአላህ መሺዓ የሚያምኑ የነበሩት ሼክ ሚስባህ ባገኙት አጋጣሚ ሁሉ ሀቅን ከመናገር ወደ ኋላ የማይሉት ሼክ ሚስባህ እርሳቸው በሚያሰግዱበት መስጂድም ከፍተኛ የሆነ ልፋት ያደርጉበት የነበረ ሲሆንም ይህም መስጂድም አድጎ ተለውጦ ሰፍቶ ትላላቅ ሙደሪሶች እንዲወጡ ይመኙበት እንደነበረም ጓደኛቸው ይናገራሉ።
እንግዲህ ሼህ ሚስባህ ለዲኑ ያው አሁን አንዱ ያልሽው አንዱ ሐቅ ነገር ነው። ስብሰባ ላይ ሙሐደራ ላይ ስንገናኝ አንዳንድ ሰዎች ለማዛባት ሲፈልጉ አይደለም ሐቁ የሆነ ብሎ ይታገሉ ነበር። መድረኩንም አቅጣጫ ያስይዙ ነበር ማለት ነው። ይሄ አንዱ ጁህድ ነው። ይሄ አንዱ ትልቁ ስራ ነው። በሌላ በኩል ለዲኑ ይሄ መስጂድ እንደማቀው እሳቸው ከፍተኛ ጁህድ ያደርጉ ነበር፣ ከፍተኛ ጥረት ያደርጉ ነበር። እንደውም ሀሳባቸው አላህ ይህ መስጂድ ተሰርቶ ተለውጦ ማለት መስጂዱ መስጂድ ተተባለ በቆርቆሮ ስሉ በሌላው ነገር ስሉ መስጂድ ነው፣ አጅሮ የሚጓደል ነገር አይደለም። ነገር ግን ጠንካራ ይሆን ዘንድ ይህ መስጂድ ተለውጦ በጥሩ ደረጃ ባየው ፈልግ ነበር። እሱ ምኞታቸው ነበር። በቃ ይበቃኛል። አላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ የጀነት አላህ ያደርጋቸው እና ሰው ብሎ ማለት በእድሜው አላህ ሱብሓነሁ ወተዓላ እንዴት ተናገረው? ወልተንዙር ነፍሱ ማ ቀደመት ሊገድን ነው። ለነገ ያሰባችሁት የሰራችሁ ምንድነው ያስቀደማችሁት ነው አላህ ሱብሓነሁ ወተዓላ የሚለው። ሁላችንም ቢሆን በመስጂድ ግንባታ ላይ መስጂዱን ስንገነባው ለሌላ ነገር ያፈልገ ነው ሳይሆን አንዳንድ ቦታ አሁን ስናየው መስጂድ ይጀምራሉ፣ ይጀምሩና ይለምኑበታል። ገና ሲሰራ የሚሰራም ታለ አንዱ ደግሞ መጣና ፎቶ ያነሳና ይለምኑበታል። ሳይሰራ እኮ ነው። ያ አንደኛ ወንጀል ነው። ሁለተኛ መስጂዱ ሊላሂ ተዓላ ብሎ ለአኼራ ብቻ የሚሰራበት እንጂ ለዱንያ ብቻ ጥቅም ለዱንያ ጥቅም የሚሰራበት አይደለም። ስለዚህ በዛ ደረጃ ሁላችንም ሊላሂ ተዓላ ብለን አንድ ነገር አበርክተን አኼራ አይቀርምና እንግዲህ ወደ አኼራ ብንሄድ ሞት አይቀርምና ያ ነው አላህ ሱብሓነሁ ወተዓላ ወማ ሀዚሂ ልሐያቱ ዱንያ ኢላ ለዒቡ ወለህውን ወኢነ ዳረ ልአኺረተ ለሂየ ልሐይዋኑ ለው ካኑ የዕለሙን አለ በቁርአን። ዱንያ እኮ ብታውቁት ልጆች ጎረምሶ ወጣ ብሎ ተጫዋቶ የሚመለሱ ያህል ነው። እንደዚሁም ደግሞ እንግዳ መጥቶብሽ እንግዳ ሸኝተሽ የመለስሽ ወደ ቤትሽ የምትመለሽ ቀድር ነው። የአኼራው ሳ የመጨረሻው ሀገር ነው። ፈአሲሩ ማ ያብቃ ዐላ ማ የፍና። ታዲያ በዚህ የማይቀረውን ዓለም በምትቀረው ዓለም መለወጡ ለምን አስፈለገ ነው? ለአኼራ ሁልጊዜ ጁህድ አድርጎ ረሱል ዓለይሂ ሰላቱ ወሰላም ኢዛ ማተ ኢብኑ አደም እንቀጡ ዐመሉሁ ኢላ ሚን ሰላሳ አሉ። ሰውየው ስራው የሞተው ስራው ሁሉ ይቋረጣል ሶስት ነገር የቀረበት እንጂ አሉ። ከሶስቱ አንዱ በዋነኝነት ያው እንግዲህ ይሄ መስጂድ የገነባ ሰው ሪያ ሳይኖርበት ለዩሊ ሳይሆን ለዩሊ ተሆነ ታይቶልሃል እዛው ይባላል፣ ምንም ዋጋ የለውም። ሶደቃም ሲሰጥ እኮ ግራጁ ቀኝ እጁ ሰጥ ግራ እጁ የማየውም ብሎ ማለት ግራ እጅ አያይም የሰጠውን የማያነሳ የሆነ ማለት ነው። ዲዕዋ ያደረገውን የማያነሳ የሆነ አላህ በረሕመቱ በዝነቱ አላህ ይቀበለኝ እንጂ ብሎ ያንን ጥፍትፍት አድርጎ እንደዛ ተሆነ አጅር ያገኝ ሆነ ምናልባት አጅር ያገኝ ይሆናል። አልበለዚያ እዛው ታይቶልሃል ተሰምቶልሃል ይባላል፣ ዋጋ የለውም ማለት ነውና በዛ ደረጃ ሊላሂ ተዓላ ብለን ለአኺራችን ብለን ያው መንቀሳቀስ አለብን እላለሁና ሼህ ሚስባህ እንዳጠቃላይ ግን ይሄ መስጂድ ተሰርቶ የተሻለ ደረጃ ደርሶ ማየት ፈልጋለሁ ሁልጊዜ ይሉ ነበር።
ከሁሉም ለየት የሚያደርጋቸው ለዲነል ኢስላም በጣም ወደኋላ የማይሉ ሰው ናቸው። በጣም ምርጥ ሸህ ነበሩ እና በጥቅሉ ይሄ መለያየት እንዲያው የሚባል ነገር አይወዱም። የወንድምን አንድነት የላኢላሃ ኢለላህን አንድነት የሚደግፉ ሸህ ነበሩ። ያው መቼም አጋጣሚ ሆኖ የተጠቀመም ተጠቅሞባቸዋል። ያው ደግሞም ያፈነገጠም ያው ለራሱን ጎድቷል ማለት ይቻላል። እና በትክክሉ እስልምና እንዴት እንደመጣ ከመሻይኾቹ ከታች ከሰፈር ጀምሮ እንዴት እንደመጣ በእንዴት አይነት አመጣጥ በእንዴት አይነት ልፋት እስልምና እንደመጣ በዝርዝር የሚናገሩ ሸህ ነበሩ። ግን ያው ሁኔታቸው ካላቸው እንትን ከሂማቸው አንዳንዱ ሰው የኃይል አነጋገር ያው አለ አይደል እንደዛ እንደዛ አይነት ነገር አድርጎ ይወስደዋል። እሳቸው በጣም የምር ሰው ነበሩ፣ የምር ሰው ናቸው እና የእሳቸው ምንም እኔ ይሄ ነው ብዬ ገልጬም አልጨርሰውም። እስልምና በተለይ በተለይ ለወጣቱ እንዴት አድርጎ እንደሚገባው የሀዲስ አነጋገር ትምህርቱ ለጃሂሎቹ እንዴት እንደሚገባቸው በዝርዝር የሚናገሩ ሸህ ነበሩ። መስጊድ ላይ ጅሙዓ እንኳ ገብተው ኹጥባ ከመጀመራቸው በፊት የኹጥባውን ትርጉም እንዴት አድርገው ለህዝቡ እንደሚያስተምሩ በጣም ልዩ ሸህ ነበሩ። ከምንም በላይ ማለት ነው። የጅሙዓን ፈዲላ የሚነግሩ ነበሩ። ቀደም ብሎ 4 ሰዓት 3 ሰዓት ላይ የገባ ጅሙዓን ይሄን ያህል ፈዲላ ያገኛል ብሎ የሚሉ ሸህ ነበሩ። ያው መቼም የተጠቀመ ተጠቅሟል፣ ኢንካር የሚያደርገ ራሱን ጎርቷል ማለት ነው።
ሼህ ሚስባህ በጣም አዛኝ፣ በጣም ሩህሩህ ነው። ለጎረቤትም ለዘመድም በጣም አዛኝ ነው። ለተቸገረ ደራሽ ነው። የተጨነቀን በጣም ያዝናል። የሰውን ችግር የሰውን ጭንቅ መካፈል በጣም ምኞታቸው ነው እና ለሼህ ሚስባህ ብዙ ብዙ የሚነገርላቸው ነበር፣ ግን እኔ ስላልቻልኩ ነው ይቅርታ።
አሁን ያሉ መሻይኾች ከሀጂ ሚስባህ ይማሩ ብዬ የምለው እዝነትን ነው። እዝነት አላቸው። ከምንም በላይ እዝነት አላቸው። መስጊድ እንኳን ሙሳፊር ቢመጣ እባካችሁ የሚመጣን በልዓ በሶደቃ መልሱ ብለዋል ነቢዩ ሙሐመድ አለይሂ ሰላቱ ወሰላም። ካላችሁ ስጡ፣ አለበለዛ ክፉ ፊት አታሳዩአቸው ብለው ሙግት ይገጥማሉ። እና ከምንም በላይ እዝነቶ ግን ሰው ይረዳል ብዬ አላስብም። አይረዳቸው። የአሁኖቹ መሻይኾች ከሳቸው ትምህርት ይውሰዱ ብዬ የምለው ምንድነው? አንድነትን፣ ወንድም አንድ ይሁን፣ ኺላፉ ይቅርና ወንድም አንድ ሆኖ እንዲሄድ ምክር ይስጡ ብዬ ነው የምናገረው።
በሁሉም ነገር ሶብር የነበራቸውና በአላህ መሺያ የሚያምኑ የነበሩት ሼክ ሚስባህ ባገኙት አጋጣሚ ሁሉ ሀቅን ከመናገር ወደ ኋላ የማይሉት፣ እርሳቸው በሚያሰግዱበት መስጂድም ከፍተኛ የሆነ ልፋት ያደርጉ የነበረ ሲሆን ሲበዛ ለአኼራቸው ተጨናቂ ነበሩ።
እንግዲህ ሼህ ሚስባህ ለዲኑ ያው አሁን አንዱ ያልሽው አንዱ ሀቅ ነገር ነው። ስብሰባ ላይ ሙሐደራ ላይ ስንገናኝ አንዳንድ ሰዎች ለማዛባት ሲፈልጉ አይደለም ሀቁ የሆነ ብሎ ይታገሉ ነበር። መድረኩንም አቅጣጫ ያስይዙ ነበር ማለት ነው። ይሄ አንዱ ጁህድ ነው። ይሄ አንዱ ትልቁ ስራ ነው። በሌላ በኩል ለዲኑ ይሄ መስጂድ እንደማቀው እሳቸው ከፍተኛ ጁህድ ያደርጉ ነበር፣ ከፍተኛ ጥረት ያደርጉ ነበር። እንደውም ሀሳባቸው ይህ መስጂድ ተሰርቶ ተለውጦ ማለት መስጂዱ መስጂድ ተተባለ በቆርቆሮም ስሉ በሌላው ነገር ስሉ መስጂድ ነው፣ አጅሩ የሚጓደል ነገር አይደለም። ነገር ግን ጠንካራ ይሆን ዘንድ ይህ መስጂድ ተለውጦ በጥሩ ደረጃ ባየው ፈልግ ነበር። እሱ ምኞታቸው ነበር። አላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ የጀነት አላህ ያደርጋቸው እና ሰው ብሎ ማለት በእድሜው አላህ ሱብሓነሁ ወተዓላ እንዴት ተናገረው? ወልተንዙር ነፍሱ ማ ቀደመት ሊገዲን ነው። ለነገ ያሰባችሁት የሰራችሁ ምንድነው ያስቀደማችሁት ነው አላህ ሱብሓነሁ ወተዓላ የሚለው። ሁላችንም ቢሆን በመስጂድ ግንባታ ላይ መስጂዱን ስንገነባው ለሌላ ነገር ነው ያፈልገነው ሳይሆን አንዳንድ ቦታ አሁን ስናየው መስጂድ ይጀምራሉ፣ ይጀምሩና ይለምኑበታል። ገና ሲሰራ የሚሰራም ታለ አንዱ ደግሞ ይመጣና ፎቶ ያነሳና ይለምኑበታል። ሳይሰራ እኮ ነው። ያ አንደኛ ወንጀል ነው። ሁለተኛ መስጂዱ ሊላሂ ተዓላ ብሎ ለአኼራ ብቻ የሚሰራበት እንጂ ለዱንያ ብቻ ጥቅም ለዱንያ ጥቅም የሚሰራበት አይደለም። ስለዚህ በዛ ደረጃ ሁላችንም ሊላሂ ተዓላ ብለን አንድ ነገር አበርክተን አኼራ አይቀርምና እንግዲህ ወደ አኼራ ብንሄድ ሞት አይቀርምና ያ ነው አላህ ሱብሓነሁ ወተዓላ ወማ ሀዚሂ ልሐያቱ ዱንያ ኢላ ለዒቡ ወለህውን ወኢነ ዳረ ልአኺረተ ለሂየ ልሐይዋኑ ለው ካኑ የዕለሙን አለ በቁርአን። ዱንያ እኮ ብታውቁት ልጆች ጎረምሶ ወጣ ብሎ ተጫዋቶ የሚመለሱ ያህል ነው። እንደዚሁም ደግሞ እንግዳ መጥቶብሽ እንግዳ ሸኝተሽ የመለስሽ ወደ ቤትሽ የምትመለሽ ቀድር ነው።
የአኼራው የመጨረሻው ሀገር ነው። فآثروا ما يبقى على ما يفنى። ታዲያ በዚህ የማይቀረውን ዓለም በምትቀረው ዓለም መለወጡ ለምን አስፈለገ ነው? ለአኼራ ሁልጊዜ ጁህድ አድርጎ ረሱል عليه الصلاة والسلام إذا مات ابن آدم انقطع عمله إلا من ثلاث አሉ። ሰውየው ስራው የሞተው ስራው ሁሉ ይቋረጣል ሶስት ነገር የቀረበት እንጂ አሉ። ከሶስቱ አንዱ በዋነኝነት ያው እንግዲህ ይሄ መስጂድ የገነባ ሰው ሪያ ሳይኖርበት ለይውሊ ሳይሆን ለይውሊ ተሆነ ታይቶልሃል እዛው ይባላል። ምንም ዋጋ የለውም። ሶደቃ የሚሰጥ እኮ ግራጁ ቀኝ እጁ ሰጥ ግራ እጁ የማየውም ብሎ ማለት ግራ እጅ አያይም የሰጠውን የማያነሳ የሆነ ማለት ነው። ዲዕዋ ያደረገውን የማያነሳ የሆነ አላህ በረሕመቱ በዝነቱ አላህ ይቀበለኝ እንጂ ብሎ ያንን ጥፍትፍት አድርጎ እንደዛ ተሆነ አጅር ያገኝ ሆነ ምናልባት አጅር ያገኝ ይሆናል። አልበለዚያ እዛው ታይቶልሃል ተሰምቶልሃል ይባላል፣ ዋጋ የለውም ማለት ነውና በዛ ደረጃ ሊላሂ ተዓላ ብለን ለአኼራችን ብለን ያው መንቀሳቀስ አለብን እላለሁና ሼህ ሚስባህ እንዳጠቃላይ ግን ይሄ መስጂድ ተሰርቶ የተሻለ ደረጃ ደርሶ ማየት ፈልጋለሁ ሁልጊዜ ይሉ ነበረ።
ማስተላለፍ የምፈልገው እንደሱ አይነት ሰዎች ብዙ ሰዎች አሁን እያጣን ነው። ብዙ አንኳር አንኳር የሆኑ ሰዎች ነበሩ፣ እየሄዱ ነው። አሁን ያላችሁ መሻሂዎች እባካችሁ ለሀቅ ጉዳይ አትፍሩ። እንደሱ አደራ የምለው ይሄንን ነው። እኔ ምንም አውቀው ነገር የለም ስለ ኢልም ብዙም አላቅም። እንደሱ ከሆኑ ግን ብዙ ነገር ብዙ ነገር ይለወጣል፣ እርግጠኛ ነኝ። ይህንን ነው ማስተላለፍ
ማለት ያለብኝን ሁሉ ብያለሁ። አባቴ ምርጥ አባት ነው። አላህ ይዘንለት፣ ለህዱን አላህ ያስፋለት። ባልጠበቅነው ሰዓት ስለተለየን በጣም አዝነናል። አላህ ይዘንለት።
ቀረ የምለው ነገር የለም። አላህ የጀነት ብቻ ያድርግልኝ።
እንግዲህ ቀረ የምለው ምንድነው? ሁላችንም ዱዓ ማድረግ አለብን። አንደኛ እሳቸው ጀነተል ፊርደውስ አላህ እንዲሰጣቸው፣ ሁለተኛ የእኛንም ዓቂባ ኻቲማችን አላህ እንዲያሳምርን ዱዓ ማድረግ አለብን። ለምን ይቺ ጊዜያዊ የምንኖርባት ሀገር ስለሆነች የመጨረሻው ሀገር እንዳይበላሽብን ለአኼራችን ዱዓ ማድረግ አለብን። እርስ በርስ መዋደድ ያለብን፣ መጣላት የለብንም። ስለዚህ ሰውየው እንግዲህ ዒልምም ቢሆን አሁን ትነግሪዋለሽ፣ እምቢ ታለምን ታደርጊዋለሽ? አላህ ሱብሓነሁ ወአኽረጀት አልአርዱ አስቃለሃ ወቃለ ልኢንሳኑ ማ ለሃ የውመኢዝን ቱሐዲሱ አኽባረሃ የተናገርንበት መሬቱ ነገ በአኼራ አላህ ዘንድ ይመሰክራል ማለት ነው። ስለዚህ ሙናዛዓ ተመክፈት፣ የወንድምን ክብር ተመቀነስ፣ ወንድምን ወደ ታይበትነት አይነት ተማየት ይልቅ ያው ራሱን ኢንሻአላህ ዝቅ አድርጎ ወይ ወንድምን ክብር ጠብቆ ሌላውን ተመጎንተል ይልቅ በአግባቡ ዒልሙንም ዲዕዋውንም ሁሉንም ማካሄድ ይኖርብናል። መልእክቴ ይሄ ነው። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። اللهم اغفر له وارحمه وعافه واعف عنه ووسع مدخله وأكرم نزله واغسله بالماء والثلج والبرد ونقه من الخطايا كما نقيت الثوب الأبيض من الدنس وأبدله خيرا من داره وجيران خيرا من جيرانه. اللهم أدخله الجنة وأعذه من عذاب القبر ومن عذاب جهنم. اللهم لا تحرمنا أجره ولا تفتنا بعده واغفر لنا وله برحمتك أرحم الراحمين. الحمد لله رب العالمين. اللهم صل።
በ1944 ተወልደው በ2014 ዓመት ህልፈተ ህይወታቸው እንደነበር የሚነገርላቸው ሼክ ሚስባህ እንግዲህ ከሁሉም ጋር ከትንሹም ከትልቁም ከአዋቂውም ካላዋቂውም ጋር ጥሩ አይነት የሆነ ተግባቦት እንደነበራቸው በዙሪያቸው ያሉ ሰዎች ለዚህ ምስክር ናቸው። ሼክ ሚስባህ ዳውድ ባገኙት አጋጣሚ ሁሉ ሀቅን ከመናገር ወደ ኋላ የማይሉና የዲኑን ሀቅም በአግባቡ የተወጡ እንደነበሩ ቤተሰቦቻቸው መስክረዋል። ለሼክ ሚስባህ ዳውድ አላህ ጀነተል ፊርዶስ እንዲወፍቅልን እየጠየቅን ሁላችሁም በያላችሁበት በመልካም ዱዓችሁ እንድታስታውሳቸውና ፋቲሃንም እንድትቀሩላቸው እንጠይቃለን። አሱና ቲቪም በሼክ ሚስባህ ዳውድ ህልፈት የተሰማውን ሀዘን እየገለጸ ማረፊያቸውንም ጀነተል ፊርዶስ አላህ እንዲያደርግላቸው ይመኛል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።